ዛሬ ይህን ቪዲዮ ስትሰሙ ብዙዎቻችሁ እንደምትቆጡ፣ ብዙዎቻችሁ እንደሚደብራችሁ እርግጠኛ ነኝ። ግን ዛሬ እውነታውን ላወራ ነው የመጣሁት። የመጣሁት ደግሞ ስለ ሄርሜላ ነው። ሄርሜላ እስከ ጥግ ድረስ ባለጌ ነሽ። ባለጌነትሽን በዝርዝርና በመረጃ በማስረጃ ነው ማሳየው ማለት ነው። ምክንያቱም ሄርሜላ የመጣሽበት መንገድና አሁን ያለሽበት መንገድ የተለያየ ስለሆነ ሄርሜላን አንቺን ዛሬ በማስረጃም በመረጃም ስለ ሄርሜላ በትክክለኛው መንገድ አሳያችኋለሁ ማለት ነው። ከኔ ጋር ሆኖ ይሄን ቤት like፣ share፣ subscribe አርጉ። እኔ ዛሬ አብርሽን አይደለም የምናገረው። አብርሽና ሩታ በየዋህ ጎናቸው በደካማ ጎናቸው ሄርሜላ ገብታ፣ በተለይ ሩታ በጣም ሞኝና የዋህ ልጅ ናት። By the way እኛ የምንናገራት፣ እኛ የምንሰድባት አደገኛ የሆነ ነገር፣ አደገኛ የሆነ ቃላቶችን እንድትጠቀም የሚያደርጋት በጣም ሞኝ ስለሆነች ነው። ያቺ ደግሞ አለስልሳ፣ ራሷን አለስልሳ፣ ቆዳዋን አለስልሳ ሄርሜላ ማለት በጣም ከባድ ሴት ናት guys፣ እጅግ በጣም ከምትሉት በላይ። እኔ ዛሬ ነው ልብ ብዬ ቪዲዮውን አይቼ የታዘብኳትኝ ማለት ነው። እኔ የምለው አብርሽና ሩታ እናንተ አሁን ብዙዎቻችሁ የምትሉትን ልንገራችሁ፣ በእናታችሁ ቪዲዮ ሙሉ ሳታዳምጡት እንዳዘጉት፣ በምትወዱት ይዣችኋለሁ ሁላችሁም ማለት ነው። ከዛ ሁላችሁም አሀ እንዴ ሀኒ ልክ ነሽ ትሉኛላችሁ። እኔ የታየኝን እናንተ ያላያችሁትን ነው ዛሬ። ምክንያቱም እኔም በሰሞኑ አልታየኝም ነበረ፣ ግን ዛሬ ነው ልብ ብዬ ቪዲዮውን ሳይ የታየኝ ነገር አለ። ስለዚህ የታየኝን ነገር ደግሞ ከመናገር ወደኋላ አለም እና በእናታችሁ በእናታችሁ ሁላችሁም ይሄን ቪዲዮ ሙሉን አዳምጣችሁ ጨርሱና ሀሳባችሁን ደግሞ comment ላይ አስቀምጡልኝ። ትክክል ነኝ፣ ትክክል አይደለሁኝም፣ ሀሳባችሁን አይ ሀኒ ትክክል አለሽን ካላችሁ ትክክል አይደለሁበትን መስመር ጻፉልኝ። ትክክል ከሆንኩ በትክክለኛው መንገድ አስቀምጡልኝ ሀሳቤን። በጣም ትልቅና ትልቁ ነገር አነጣጥሬ ያየውን ነገር ልንገራችሁ guys፣ ልንገራችሁ፣ በጣም ነው የምትገረሙት። አብርሽ በጣም የዋህ ነው። Okay። ሩታ ደግሞ ካያችኋ ብዙ ጊዜ ቁጡ ናት። ማንኛውም ሰው ሁላችንም በየቤታችን የተለያየ ባህሪና አመል አለን አይደል? ሩታ ብዙ ጊዜ ካያችኋት like እንደ አምባገነን ነው የምትሆነው። ግን ያ ነገር ግን እሷ ትክክለኛ ያቺ ሴት ሆና አይደለም። በእውነት ነው የምላችሁ። እኔ ዛሬ ነው ልብ ብዬ የሄርሜላ ተንኮልና እንዲሁም የብዙ ሴቶችን ተንኮል ያገኘው ዛሬ ነው። ሩታ መጥፎ ሴት አይደለችም። እውነት እግዚአብሔርን ሩታ መጥፎ ሴት አይደለችም። ሩታ በጣም ክፉ ሴት አይደለችም፣ እመኑኝ። ግን ሩታ ምን አይነት ባህሪ እንዳላት ታውቃላችሁ? ምን አይነት ባህሪ እንዳላት ታውቃላችሁ? የምታየውን ነገር በፊት ለፊት መናገር ነው የምችለው። ማለባበስ አትወድም። አብርሽ ደግሞ በይሉንታ የሚጠቃ ወንድ ነው። በይሉንታ በ shame ምናምን ራሱን በቃ የተጠቃ ወንድ ነው። በቃ በጣም ይሉንታ shame፣ ሰዎችን ማስከፋት የማይፈልግ ወንድ ነው። ሩታ በጣም የዋህ ስለሆነች ነው እቺ ልጅ አመጣጧን አይታችኋል። አመጣጧ እንዴት ነበረ? ዛሬ ደግሞ እንዴት ነው ያለችበት ሁኔታ? እሱ ለማጥመድ ምሳ በላክ በቃ እሺ ትንሽ ትጠብቅ እስከ snack means በእንግሊዝኛ ነው snack ያለችው። ይሄ ማለት እስከ መክሰስ ሰዓት ድረስ እንጠብቅ ምናምን ነገር አለችው። እሱን የምትሰጠው ፍቅር በጣም የተለየ ምናምን ነው። ሩታን ደግሞ በጣም disrespect እያደረገቻት ነበር፣ ባለሰለሰ ምላሷ ማለት ነው። ምንድን ነው ያለቻት? አሁንም ቢሆን ቤትሽን ከፈለግሽ መግባት ትችያለሽ፣ በእጅ የያዙት ወርቅ እንደ መዳብ ይቆጠራል። አሁንም ቢሆን ደግሞ እኔ ሩታ እልህ እንዲይዛት ነገሮች ግን አለስልሳ ቀባብታ በቆንጆ አንደበት ነበር ሄርሜላ ስትናገር የነበረው። ይሄ ደግሞ ማንኛውም ሴት፣ ይሄን ቪዲዮ የምትሰሚ ሴት፣ ባለትዳር ሆነሽ ከባልሽ ጋር ተጣልተሽ አሁንም ቢሆን መግባት ከፈለግሽ ወደ ቤትሽ መግባት ትችያለሽ ብትባይ የሚሰማሽን ስሜት ምን አይነት ነው? ከባልሽ ጋር አሽኮለሌ የምትል ሴት መጣ እንዲህ ብትልሽ ማናችሁም የማታደርጉትን ሩታ ላይ አትፍረዱ። የእውነቴን ነው የምላችሁ፣ አትፍረዱ። እቺ ሴት አላማዋ ሌላ ነው፣ target ቷ ሌላ ነው፣ ግቧ ሌላ ነው። ያን ደግሞ ለማድረግ ምንድን ነው አለሳልሳ ተቀባብታ የዋህ መስላ ጣፋጭ አንደበት ይዛ ነው የመጣችሁ። ሩታ ደግሞ ማለባበስ አታውቅም፣ ማለባበስ አታውቅም። በእውነት በጣም ነው የተናደድኩትኝ እኔ ዛሬ፣ ማለትም እስከ ዛሬ እንዴት ይሄን ነገር አልገባኝም እስከምል ደረጃ ድረስ ማለት ነው። ስለዚህ ሩታን ለመጉዳት ወይም ደግሞ ሩታ ከአብርሽ እንዲያርቅ ነገር እንጂ እንደዚህ ሩታ እርግዝናዋን እያየች፣ okay የአብርሽ ሚስት መሆኗን ታውቃለች። ቢያንስ እንኳን እግሯ ላይ ወድቃ ማስታረቅ እንኳን ትችላል። ባትችል እንኳን ከእሱ ጋር እሷ ስትሄድ ጥላቸው ከእሱ ጋር እሷ ምሳ መክሰስ ለመብላት ሄደች። ይሄ በጣም shame ነው። እኔ ሴት ሆኜ ሩታ ላይ በፍጹም አልፈርድም፣ በፍጹም። ምክንያቱም በቃ እኔ ነገ የሚደርስብኝን አላውቅም። ስለዚህ ሄርሜላ ማለት አደገኛ አደገኛ አለስልሳ ምን ልበላችሁ፣ በቃ ይሄ በጣም ከባድ ሴት ናት። ዛሬ ነው የተረዳሁትኝ። ስለዚህ እሷ እውነት አብርሽ እንዳይጎዳ ከሆነ የምትፈልገው ለምንድን ነው በዛች ፓንት በምታክል ልብስ ዋና ውስጥ አብራው የገባችሁ? ለምንድን ነው? አብራው ሆቴል ውስጥ ነበረች፣ አብረው ነው ያደሩት። 100% እርግጠኛ ነኝ። ለምንድን ነው እሷ አብርሽን እያነቃቃችው ነው እንደ እህታዊ ሆና? አይደለም፣ አይደለም፣ ጌታን አይደለም።
ስለዚህ ሄርሜላ አደገኛ እባብ ናት። የምሬን ነው የምላችሁ፣ ብትወዱም ባትወዱም በቃ ይሄ ነው የምነግራችሁ። ሩታ ደግሞ የዋህ ናት። እንደ ሌላው ሴቶች አባብላ እንደዚህ ነው እኮ ብላ ምናምን አሰማምራ አለስልሳ መናገር አትችልም። ያየችውን ነገር ሁሉ ወደ ሚዲያ ስታመጣ ፊት ለፊት ነው የምታናግረው። በቃ ይሄ ደግሞ የአብዛኛው ሴት ተፈጥሮ ነው። ሁሉም አንድ አይደለም፣ ታውቃላችኋ። እኔ ለምሳሌ የሆነ ነገር ተናግሬ ማሳመን እችላለሁ። አንዳንድ ሰው ደግሞ ተናግሮ ማሳመን የማይችል ግን ሀቅ ያለው ሰው አለ። ስለዚህ ሩታ እኔ አሁን እየተበደለች ያክል ጥፋት ይኖርባታል እኮ፣ ጥፋት የለባትም አይደለም። ግን እችኛዋ አስመሳይ ናት። ሄርሜላ በጣም አስመሳይ ናት። የእውነት በጣም ከባድ ሴት ናት። በጣም አስመሳይ ናት። በጣም አብርሽን ለማጥመድ እየሄደችበት ያለው መንገድ በጣም ከባድ ነው። ሩታን ጭንቅላቷ ላይ የቤት ስራ ሰጥታት ነው የሄደችው። በእጅ የያዙት እልህ እንዲይዛት more በቃ እሷ በላይ ነው እንደምታረቀው የሚለው ስሜት ነው ሩታ የሚሰማት። ገባችሁ? ስለዚህ ሩታ የሆነ መጥፎ ስሜት እንዲሰማት፣ ሩታ እንድትበሳጭ፣ ሩታ በቃ እልህ ውስጥ እንድትገባ አድርጋት ነው ሄደችው። ስለሱ እሱ በጣም ጥሩ ሰው ነው፣ አንቺ ስለማታውቂው ነው ምናምን እያለች ሰው ይህንን ማብራራት አይጠበቅባትም። ሩታና አብርሽ ማለት ከዚህ በፊት አብረው የሚኖሩ ጥንዶች ናቸው። ብዙ ነገር አብረው ያሳለፉ፣ መልካሙንም መጥፎውንም ጥሩም ጊዜያቸው ሁሉ፣ ደስታቸው፣ ማዘናቸው ሁሉንም አብረው ያሳለፉ ናቸው። ሰው ደግሞ ይጋጫል፣ ይጣላል፣ ብዙ ነገር አለ በመካከላቸው፣ ብዙ ነገር ሊፈጠር ይችላል። ያ ማለት ግን አብርሽና ሩታ ጊዜያዊ ግጭት አለባቸው እንጂ እስከ መጨረሻው፣ ያ ማለት ግን አብርሽና ሩታ እስከ መጨረሻ ይለያያሉ ማለት አይደለም። ሩታ የራሷ የሆነ ጥፋት አለባት፣ ጥፋት የለባት ማለት ግን እችኛዋ በደካማ ጎና መታ እኔ ሴት ናት፣ እኔ ሩታ ላይ አልፈርድም خلاص። ለምን? ምክንያቱም በቃ እቺ ሴት እርግዝናዋ የወሊድ ጊዜዋ እየደረሰ ነው፣ ሆዷ ዝቅ ብሏል፣ አይታችኋል። Almost 8 ወር 9 ወር ውስጥ የገባች ሴት ናት። ስለዚህ እኔ ሄርሜላ ከቻልሽ የምሬ ነው፣ አንቺ አብርሽን ከምታሽሞኘሙኝ ከእሷ ጎን ሆነሽ ትዳሯን ለመመለስ ሞክሪ። እሷ ስትሄድ እሱን ምሳ እራት ለመጋበዝ ከምትጣደፊ ማለት ነው። ስለዚህ አንቺ ከባድ ሴት ነሽ፣ አስመሳይ ሴት ነሽ። አልወደድኩሽም። በቃ በቃ አሁን ያወቅኩብሽ፣ አልተመቸሽኝም። መጀመሪያ እውነት እሱን ለማጽናናት እየመጣሽ ነበር የመሰለኝ፣ ግን አይደለም። አንቺ አማጣጥሽና target ሽ ሩታን እንትን የመምታትና የመምታት ስላችሁ በነገሮች አይምሮዋን መምታት፣ አይምሮዋን መታት ነው ሄደችው ዛሬ ራሱ። ከፈለግሽ ወደ ቤትሽ ግቢ፣ ከፈለግሽ ማናት እሷ መታስመርጣት ማናት? አብርሽን አንቺ አታውቂውም። እንኳን ሩታ አብርሽን እኛ እናውቀዋለን። ስለዚህ አሁንም ቢሆን አብርሽ አንተ ራሱ መንቃት አለብህ። እስከ መቼ ነው አንተ ሴቶች እየመጡ እየደባበሱ እያቀፉ ምን እያሉ ከአብሮ የሚቀጥሉት? ስለዚህ እቺ ሴት ሩታ ወደ ቤቷ እንድትመለስ በምትችለው ነገር በቃ እኛ ሴቶች በተፈጥሮ እምቡር እምቡር እንላለን። በቃ እምቡር እምቡር አለች። በቃ ምንም በቃ ጋሽዬ መጡ፣ አልተስማማችም፣ ብዙ ነገሮች አበላሽታለች። አዎ ግን እችኛዋ ሴት ደግሞ ሌላ ቁማር እየቆመረችባት ነው። ሩታ ብቸኛ ናት በአሁን ሰዓት ማንም የላትም። ስለዚህ ማንም እንዲጫወትባትማ እኔ አልፈቅድም። በቃ ስለዚህ አልፈቅድም። አይዞሽ ሩታ ከጎንሽ ነኝ እኔ የእውነት። አብርሽ ተመለስ። በዚህ 2 ቀን ውስጥ ተመልሰህ ቤትክ ውስጥ ሩታን ካላየናት የምሬን ነው ምልክ እኔ በቃ በጣም ነው የምወድክ፣ በጣም ነው ማከብርክ። በቃ መልሳት፣ ወደ ቤት መልሳት። እችኛው አደገኛ ጩሉሌ፣ አደገኛ አደገኛ ቦዘኔ ናት። እመነኝ። እኔ ይሄን ቆርጣችሁ አድርሱ ለአብርሽ። ጨርሻለሁ guys፣ እወዳችኋለሁ። Bye, good night።